ኢትዮጵያ ሳተላይት ቴሌቪዥን ደረጃም ቅድሚያና ግንባር ቀደም የሚሰጠው ቀዳሚው የሆነ ኢቢኤስ ቴሌቪዥን እንግዲህ ጋዜጠኞቹ ብዙ አነጋጋሪ ጉዳዮች አሉ። ከዚህ ጋር በተያያዘ ኢቢኤስን ልትለቅ ነው የተባለች አንድ ጋዜጠኛ አለች። ስለ እሷ እናወራለን። ሹመት ያገኘችውም ጋዜጠኛ ሁለተኛውን ሹመቷን አግኝታለች። ማን የሾማት፣ ለማን የተሾመችው የሚለውን ጉዳይ እናነሳዋለን። ምንም ችግር የለም። ትንሱም ኢቢኤስን ከለቀቀ በኋላ ምክንያቱን ተናግሯል። የተፈጠረው ነገር ምን እንደሆነ በርካቶች በ social media ው እያወሩበት ነው። ኢቢኤስ ቴሌቪዥን የመዝናኛ አማራጫችን ነው እና በርካቶቻችን የምንወደው የቴሌቪዥን መስኮታችንን ከፍተን ቅዳሜና እሑድ የምንዝናናበት ነው እና ለምንድን ነው ስለዚህ የምታወሩት ብትሉን እንኳን የምንወደው ቴሌቪዥን ጣቢያ አነጋጋሪ ሆኖ በርካቶችም በ social media ው ስለ ኢቢኤስ ቴሌቪዥን ሲወራ ደስ ይላችኋል። ያልተሰሙ ነገሮች ደግሞ ሚስጥር እነግራችኋለን፣ ሹክ እንላችኋለን። እጸገነት ይልማ አምባሳደር ሆናለች። ይህ brand አምባሳደርነቷ ሁለተኛው ነው። ከዚህ በፊት ኢትዮ ኦርጋኒክ ፉድ ኢምፖርተር የቺያ ዘር ከውጭ አስመጥቶ በማከፋፈል ላይ የሚገኝ ተቋም brand ambassador ሆና ነበረ። እጸገነት ይልማ የበሱ ፍቃድ ሪል ስቴት የ brand ambassador ሆና ተመርጣለች። ለስንት ጊዜ ተመረጠች? ለምን ያህል ጊዜ brand ambassador ሆና ትቀጥላለች የሚለው ነገር በተለይ አሁን ሚዲያ ላይ የሚሰሩ ሰዎች፣ ትልልቅ ጋዜጠኞች፣ ስምና ዝና ያላቸው አርቲስቶች brand አምባሳደርነት አሪፍ ክፍያ ያስገኛል። እንግዲህ brand ambassador ሆና የተሾመችለት ተቋም 1000 ቤቶችን እየገነባ ያለ በሱ ፍቃድ ሪል ስቴት ይሰኛል። የሪል ስቴት ተቋሙ አዲስ አበባን ከደብረ ብርሃን ጋር በልማት ለማስተሳሰር እንዲሁም ኢንቨስትመንት ፍሰቱን ለማሳደግ በማሰብ ጋዜጠኛ ጸገነት ይልማን አምባሳደር አድርጎ መርጧል። ከዛ ባሻገር እንግዲህ ኢቢኤስ ቤት አነጋጋሪ ጉዳዮች አሉ፣ ወደዛው እናልፋለን። እንግዲህ የተከፈላትን ጉዳይ ግን አላነሳንላችሁም። ስንት ተከፈላት ጸጊ? በሚሊዮን የሚቆጠር ብር ነው የተከፈላት። Brand አምባሳደርነት ጥሩነቱ ይሄ ነው እና ከዚህ በፊት ሀናን ታሪክ 10 ሚሊዮን ብር የ brand ambassador record የሆነ ብር ይመስለኛል። ጸጊም አሁን ከአንድም ሁለት brand ambassador ሆናለች። ለፍታለች፣ ይገባታል ብለዋል ብዙዎችም። እንግዲህ ወደ ቀጣዩ ነገር ስናልፍ ትንሳኤ ከኢቢኤስ የለቀቀበትን ትክክለኛ ምክንያት በማህበራዊ ገጾቹ ላይ ይፋ አድርጓል እየተባለ ነው። በምን ምክንያት ነው የለቀቀው? ምን ገጠመው? አንዳንዶች እንደውም ኢቢኤስን የሚፈልጉት በርካቶቹ ዝነኛ ከሆኑ በኋላ የራሳቸውን ዩቲዩብ ቻናል ከፍተው ሽቀላቸውን ለማጧጧፍ ነው ይላሉ። ከእውነት የራቀ ነው። ኢቢኤስ ቴሌቪዥን ጥሩ ክፍያ ይከፍላል። ብዙዎቹ ሲወጡ እንደውም ቅሬታ ይሰማቸዋል። ትንሳኤ ብርሃን ኢቢኤስን የለቀቀበት ጉዳይ በርካቶች በ social media ሲያዘዋውሩት ያገኘሁት አንድ ሚስጥር አለ። እሱን ላካፍላችሁ። እንግዲህ ትንሳኤ ብርሃን ከአስፋው መሸሻ ጋር እንዲሁም ከጃፒ ጋር በመስራት በተለይ ቃጠሎ ፕሮግራምን፣ የሙዚቃ ፕሮግራም በተለይ ከሙዚቃ ጋር በተያያዘ የሚያቀርቡትን ፕሮግራም ሳይቀር ተወዳጅ አድርጎታል። እንዝቃለን እንዝቃለን እያለ ብዙዎች የሚወዱት ፕሮግራም በተለይ በሱ ቀለም ከሱ ጋር የተስማማ ፕሮግራም ሰርቷል። ነገር ግን በዘውትርና በትንሳኤ ብርሃን መካከል አለመግባባቶች ይፈጠራሉ። በሁለቱ መሀል በሚፈጠረው ግጭት ግን ኢቢኤስ ቴሌቪዥን ለሁለት ተከፈለ። ጋዜጠኞቹ ለሁለት የመከፈል አደጋ ገጠማቸው። ብዙዎቹ ከዘውትር ጎን ቆሙ። ጣቢያውም ቢሆን ዘውትርን አስቀደመ። ዘውትር በዳንስም በጋዜጠኝነት ችሎታም የውጭ ሰዎችንም በማቅረብ እንዲሁም beatbox በመጫወት ራሱን የቻለ አቅም ያለው ሰው ነው። ሁለገብ ሰው ነው። በተለይ እንደ ኢቢኤስ ስላለም ትልቅ የቴሌቪዥን ጣቢያ በሁሉም አቅጣጫ አቅም ያለው ሰው አስፈላጊ ነው። ለዚህም ኢቢኤስ ቴሌቪዥን ያው ትንሱ እንለያይ ያለና ከዘውትር ጋር ቀጠለ። ትንሳኤ ብርሃን እንግዲህ ከምወደው የቴሌቪዥን ጣቢያ ካሳደገኝ ከቤቴ ተለያይቻለሁ ብሎ አስፍሯል። ከዛ ባሻገር የትንሱ ብቻ እንዳይገርማችሁ ሌላኛዋ እንስት ጋዜጠኛም ኢቢኤስን ልትለያይ ልትሰናበት ነው ሲባል ቆይቷል። በተለይ እዛው ኢቢኤስ ቴሌቪዥን ጣቢያ ውስጥ አሜሪካን ሀገር ትምህርቱን የተማረው እጅግ በጣም በሚገርም ሁኔታ ኢቢኤስ ቴሌቪዥንን ከጀርባ coordinate የሚያደርገውን ሰው የጠበሰችው ሊያ፣ እንግዲህ ሊያ በወሊድ ምክንያት ቀርታለች ከኢቢኤስ ቴሌቪዥን። ኢቢኤስ ቴሌቪዥን ውስጥ የምታከናውናቸውን ስራዎች ከአንድም ሁለት ጊዜ በወሊድ ምክንያት እንግዲህ ስራው ተስተጓጉሏል በሚል ቴሌቪዥን ጣቢያው ፍቃድ እንደከለከላትና ከበላይ አለቆቿ ጋር ግጭት ውስጥ እንደገባች ይሰማል። ይህ ግጭት ደግሞ ቴሌቪዥን ጣቢያውን እንድትለቅ ግፊት እየተደረገባት ነው። አሁንም ለአንድ ወር ፍቃድ ጠይቃለች። ከወሊድ መልስ ተመልሳ ትገባለች ተብሎ ቢጠበቅም እንግዲህ አለቆቿ ጫና እያደረጉባት እንደሆነ እየተነገረ ይገኛል። ከዛ ባሻገር እንግዲህ ሉላም ልትለቅ ነው የሚባሉ አሉባልታዎች ይሰማሉና ኢቢኤስ ቴሌቪዥን በአዳዲስ ፊቶች እየተከሰተ ነው። ቀድሞ የነበሩት ጋዜጠኞች እየተቀየሩ አዳዲስ ፊቶች፣ አዳዲስ መልኮች እየመጡ ነው። እንግዲህ ኢቢኤስ ቴሌቪዥን በሚሊዮን የሚቆጠሩ የዩቲዩብ ቻናል ተከታዮች አሉት። ቲክቶኩም በተለይ አሁን ባሉት አዳዲስ የኢቢኤስ ቴሌቪዥን ጋዜጠኞች ብዙዎች ደስተኞች አይመስሉም እና ፕሮግራሞቹም እይታቸው እየቀነሰ ያለ ይመስላል። በተለይ የዩቲዩብ እይታቸው፣ እንዲሁም ትላንትና በዙረት ፕሮግራም ላይ፣ ማን ነው ትንሽ እረፍት በሚለው ፕሮግራም ላይ የነበረው ፕሮግራም በከፍተኛ ደረጃ በቲክቶክ የቴሌቪዥን ጣቢያው ቻናል ላይ ቲክቶኩ ላይ የመጡ አስተያየቶች ጥሩም አልነበሩም። ኢቢኤስ ቴሌቪዥን እንግዲህ የሚሰጡ comment ኦችን በደንብ ይመለከታል። በተለይ የኢቢኤስ ቴሌቪዥን የራሱ የሆኑ የቴሌቪዥን ጣቢያው ቻናሎች የቲክቶክም የዩቲዩብም የተለያዩ platform ኦቹ ላይ ያሉ የሚለቀቁ ቪዲዮዎቹ ላይ የሚሰጡ ግብረ መልሶችን ይመለከታልና ከዛ አንጻር እንግዲህ ኢቢኤስ ቴሌቪዥን አሁን ያለው የሀገራችን የመዝናኛው ኢንዱስትሪ በጣም እየበዛ ነው። አባይ ቴሌቪዥን በመዝናኛው በኩል ለመገዳደር እየሞከረ ነውና ኢቢኤስ ቴሌቪዥን ደግሞ በተወሰነ ደረጃ ነፍሱን ይማርና አስፋው መሸሻ በቴሌቪዥንና በሬዲዮ ፕሮግራም አዘጋጅነት እንዲሁም አቅራቢነት የምናውቀው እሱ የገነባው ስምና ዝና እጅግ በጣም በሚገርም ሁኔታ አሁን ላይ ጣቢያው ያንን የመዝናኛ color ማምጣት አልቻለም። በብዙ መልኩ ኢቢኤስ ቴሌቪዥን ፕሮግራሞቹ በጣም በሚያሳዝን ሁኔታ ተመልካች እየራቀ ነው። በተለይ ከዚህ ልንማር የሚገባው ነገር ቃና ቴሌቪዥን የመጣ ጊዜ ሁሉም ቤት ቃና ነበረ። ቃና ውስጤ ነው፣ ቃና ደሜ ነው የማለት አዝማሚያዎች ነበሩና የቃና ቴሌቪዥን ይዘቶችና ፕሮግራሞች ግን ባሉበት ቀጠሉ። ሰውም ደግሞ ያንን ነገር የአንድ ወቅት ጉዳይ ሆነበት። ኢቢኤስ በዚህ በኩል update ያደርጋል፣ አዳዲስ ፕሮግራሞችን ይሰራል። ነገር ግን ሰዎች በቶሎ ቶሎ ይቀያይራልና አንድ ሰው አንድ ፕሮግራም ላይ አይቆይም። ይህ ደግሞ በተለይ ጣቢያው የፈጠረበት ስጋት አንድ ሰው አንድ ፕሮግራም ላይ ሲቆይ ፕሮግራሙ የዛ ሰው ተጽዕኖ ይጎላበትና ፕሮግራሙ ጣዕሙን ያጣል ያ ሰው ሲወጣ የሚል ስጋት አለውና ያንን ለመከላከል ሲባል ደግሞ ጣቢያው የፈጠረው ነገር በተመልካቾች ዘንድ የሰዎች መቀየርና በየሳምንቱ ወይ ደግሞ በየጊዜው አዳዲስ ሰዎች በሆነ ፕሮግራም ላይ ሲፈራረቁበት ትንሽ ጣዕም አጡ የሚል መልእክቶች እየመጡ ነውና ጣቢያው እንግዲህ ግዙፍ ነው። ለረጅም ዓመታት በኢትዮጵያ ቴሌቪዥን የግል ቴሌቪዥን ወይም በሳተላይት ቴሌቪዥን ዘርፍ ከፍተኛ ተጽዕኖ ያሳደረ፣ በኢትዮጵያ የሳተላይት ቴሌቪዥን ደረጃ ኢትዮጵያን ቀዳሚና ተመራጭ ያደረጉት፣ በተለይ ባለቤቶቹም በሰብአዊነት ለሰዎች በመድረስ በተለይ ማህበራዊ ኃላፊነትን በመወጣት ኢቢኤስ ቴሌቪዥን የሚያክለው የሚደርስበት የለም። ነገር ግን አሁን ያለው ሁኔታ በተለይ አድናቂዎችና ወዳጆች የቴሌቪዥን ጣቢያው ተመልካቾች እንደሚሉት ከሆነ እንግዲህ ጣቢያው በተለያየ መልኩ አድማጮች የሚፈልጓቸውን ፕሮግራሞችና አዘጋጆችን ቶሎ ቶሎ ይሸኛል። ይሄ ደግሞ አሁን ካለ የመዝናኛ ኢንዱስትሪ ውድድር አንጻር ብዙዎች እንደውም አማራጭ አጥተን ነው ተገደን ነው የምንመለከተው እስከ ማለት ድረስ የደረሱ አሉና ኢቢኤስ ቴሌቪዥን ውስጥ አሰራሩን ማስተካከል አለበት። ከዚህ ቀደም እንግዲህ ኢቢኤስ ቴሌቪዥን የሚሰሩ የቅርብ ወዳጆቻችን እንደነገሩንም በተለይ ጣቢያ ውስጥ group እንዳለና በጋዜጠኞች መካከል ያለመስማማቶች ምድብ በምድብ ተከፍሎ አንዳንድ ነገሮች አሉና ይሄ ደግሞ ለተቋም ውስጥ አሰራር አስቸጋሪ ነው። በሂደት እንደሚቀረፍ ተስፋ እናደርጋለን። ኢቢኤስ ቴሌቪዥን ስምና ዝናውን ይዞ እንዲቀጥል ከማሰብ እንደ ተመልካችና እንደ ጣቢያው ወዳጅ የሰማናቸውን ያየናቸውን ገለጽን። በቀጣይም አዳዲስ መረጃዎችን ይዘንላችሁ እንመጣለን። ለነበረን ጊዜ እናመሰግናለን። ይመቻችሁ።